ይሄ ፎቶ አንተ ከኢማራት ውጭ ላለ ሰው ልከሃል?
ምን ለማድረግ እኔ ልካለሁ? እኔ ጋር የተላከው እኔ ኢትዮጵያ ስኖር ነው። ኢትዮጵያ የሆነ ስራ አግኝቼ ነበረ ለእሷ ለፍቅር።
እሺ።
ከዛ ቤትን አንስተሽ ላኪ አልኩ፣ ላከች።
ቤቲ ናት ለአንተ የላከችልህ?
አዎ፣ ለስራ አዎ። እኔ ነው አንስተሽ ላኪ አልኩ።
አንተ ለሌላ ሰው ልከሃል?
ኧረ እኔ ለማን ልካለሁ? እንዴት የአንድ የስራ ሰው የላከውን ለሌላ አሳልፌ እንዴት ልካለሁ? ከስራ ውጭ ሌላ የመጨረሻ storage ላይ ሲደረግ ምን ያክል እንደሚከብድ ራሳቸው ያውቃሉ አይደለም? ይሄ እስከዚህ ደረጃ ድረስ አይመስለኝም። በእርግጥ ያው እኔ አላኩም።
እሺ፣ thank you።
ለስራ ነው እንጂ ለመርዳት ነው እንጂ ሌላ እንትን የለም።
እሺ፣ ቤቲና እሷ የተጣሉበትን ምክንያት ታውቃለህ አንተ?
እኔ አላቅም፣ ራሳቸው ይታወቃሉ። ያው በብዛት ያው
በቃ አንተ የምታውቀው ይሄንን ብቻ ነው።
አልኩ። እኔ የሚያውቀው ለምሳሌ ያው የሚያውቀው ያክል ነው ነገርኩሽ። ያው የተጣሉት ተጣልተዋል፣ ግን መጣላታቸውን በዚህ ልክ ፎቶቸው ወጥቶ በዚህ ልክ እንደዚህ መሆን እኔ ተገቢ ነው አልልም። በጣም በጣም ያስጠላል። እኔ ይህን አልደግፍም። መደገፍ አይደለም ለመስማት ይደብረኛል። እኔ እስከ ይሄ በጣም የወረደ ነገር ነው።
አንደኛ እንዲህ የሚያደርጉት ወንዶች ናቸው። ፎቶ አድርገው የሚሳደቡት ወንዶች ናቸው። ግን ብዙ አይነት ወንድ አለ። እነዚህ ደግሞ ቀሚስ ለማሽ እንዳይባሉ፣ ሴታ ሴት እንዳይባሉ እኛ ሴቶች በአሁኑ ሰዓት የወንድን ስራ ሰርተን በጀግንነት የምንኖር አሉ። የሴትንም ማለት በሴት እንኳን የምትመድባቸው ወንዶች ናቸው። ቁጭ ብለው የሴት ፎቶ አድርገው የቤቲ ቲፎዞ ሆኖ ነው ሲራገጡ ያሉት። ቪዲዮዎችም አሉ ልጆቹ ሲራገጡ ሲሳደቡ ማለት ነው። በመሰረቱ የቤቲ የፍቅር ራቆት ፎቶ ካላችሁ እኔ ይህን 3800 ሰው ወክዬ ልቀቁት። እሺ፣ ምንም አታመጡ። ምንም ነው የምላችሁ። ምንም ጥፍሯ ቆሻሻ ክብሯ ምኗም አንድ ሳምንት አበሻ አንድ ሳምንት ያወራል። ከዛ ውጭ ምንም ነው የማታመጡት። የምትኖሩበትን ኢጃዛ ቤት ግን ምረጡ። ከማን ጋር ጓደኛ እንደምትሆኑ ምረጡ። ከዛ በተረፈ ይልቀቁት። እሺ፣ እጃቸው ላይ ካለ ይልቀቁት። እኔ ፈቅጄላችኋለሁ። ልቀቁት። አታስፈራሩ። ልቀቁት። ከዚህ ፎቶ ቤቲ ከላከችላችሁ ፎቶ ውጭ ካለ ልቀቁት። ምንም ነው በሰው ህይወት ላይ የማታመጡት። ምንም ፎቶ ነው። ምን ችግር አለው? ምን ብርቅ ነው እንዴ? እኛ ዋና ላይ እኮ ጡት ማስያዣና ፓንት ብቻ ለብሰን ምን ፊሽ ዳር ብትሄዱ እኮ ሰው ራቆቱን ፈረንጆች አላያችሁ? ምንም ብርቅ ነው እኮ የሚራገጡት guys። ደቡብ አፍሪካ እኮ ነው ያሉት። ቤትሽ ምን ገጥመሽበት ነበረ? ካሜራ ገጥ ቤቲ ልንገርሽ፣ ነገ አንቺ ለምሳሌ ከመዲ ጋር አንድ ላይ ነው አይደል ያለሽው? አሁን እንደዚህ ቁጭ ብለሽ ቤት ውስጥ ፎቶ ተነስተሽ መዲ አስፖስታ ብታስረግጥሽ መዲ ናት የምትጠየቀው። እኛ ስታይን ሰገጥ ያንምሰሽ በቃ ቤቲ አድርገሽዋል። ስድስት በቃ በአራዳ mood ይቅርታ ብለሽ በፋይሉ ይዘጋል።
እሺ።
እረፍት ላይ በወጣሁበት ነው። እጃዛ ቤት ነበረች እና ልጅቷ እጃዛ ቤት እንዴት ፎቶ እንዳነሰችኝ አላውቅም። ከኔ ጋር አድራለች፣ ሻወር ሁላ ገብታለች። እሺ፣ እኔ ሻወር ገብቻለሁ፣ እሷ ቤት ፎቶ ቡና እየጠጣው ምግብ እየበላሁ በቃ ይኸው በየቦታ ተለጥፈዋል ፎቶ ማለት ነው።
በየቦታው ኤርሚ አልመጣም። ሀይሙ በየቦታው ማለት ቲክቶክ ላይ ነው የተለጠፈው።
አዎ እግዚአብሔር።
ምን አረገች ብላ ለጠፈች? ምን ችግር አለው? እንደዚህ ቡና ጠጣች በላች እኮ ችግር የለውም። ምን ብላ ለጠፈችሽ?
እ
ሌላም የእርቃኗ ፎቶ ሁላ አለ እያለች ነው። ልጆች ሰቅሎ በየቦታው።
ታውቂያታለሽ ልጅቷ?
አዎ ከኔ ጋር አንድ ላይ ቁርስና ምሳ በልታለች። እሷ ቤት
ቁጥሯን እሺ በውስጥ በኩል እስኪ ጻፊልኝ፣ ልጥራት፣ ልደውልላት።
ጥሪያት። ቆይ አይደለም።
ቁጥሯን ጻፊልኝ በውስጥ በኩል።
ቁጥሯን ላይ ልብስሽን ለብሳ ነው የፖሰተችሽ ወይስ ምንድን ነው? ልብስሽን ለብሰሽ?
ለብሼዋለሁ፣ ግን የእርቃኗ ፎቶ ሻወር እየገባች ማል እያሉ ነው። የቁጭ ባልኩ ፎቶ ሁላ ለጥፎ እየሰደቡኝ ነው። 300 ምናምን ሰው ይዞ ማለት።
ምንድን ነው አልገባኝም። ቆይ ምንድን ነው? ይታወቃል። ያ ቤት ደግሞ ምን አለች እሷ ቤቲ ለ15 ቀን የተቀመጠች ቤት ነው፣ ለ10 ቀን የተቀመጠችበት ቤት ነው አለች። ይቺ ልጅ ስትበላ ስትጠጣ ተቀምጣ የተነሳችው ፎቶ እንዳለ አወቀች። እሺ አመንን። ነገር ግን ልጁ ከየት አምጥቶ ነው ሻወር ስትገባ የተቀረጸ ቪዲዮ አለ ሂጃዛ ቤቷ ሰታኛለች ብሎ ያለው ልጁ?
ምክንያቱም ምክንያት አለው። ልጁንም እኮ እናመጣለን። አሁንም እኛ እንድትተባበሩን የምንፈልገው ምን እንደሆነ ታውቃላችሁ? እናንተ ገለልተኛ ናችሁ። ምክንያቱም በቃ ገለልተኛ ናችሁ። እኛ ሚዲያ ላይ ሀድያ ሆነ አፋር ሆነ ኦሮሞ ሆነ ትግሬ ሆነ ሁልጊዜም ከጎናችሁ እስከሆንን ድረስ እናንተ ምንድን ነው ማድረግ ያለባችሁ መሰላችሁ? ተባበሩን፣ አምጡልን። እዚሁ ባለንበት እኛው ጋር ይጨረስ ጉዳዩ። ለምን እዛ ይሄዳል? ምን
No ቤቴ ሳሪሻ ቤት እኮ ስልሽ እኮ ሌላ ቤት ተከፍቶ አይደለም እኮ ያልኩሽ። በአካል ተገናኝቶ ቢያወሩ ነው ለእናንተም ነው እንጂ እኔ ለእንትን አይደለም። ችግር የለውም። እዚህም ይለቅ ካልሽ ማለቅ የሚቻል ከሆነ አሁን እኮ እኔ ተጨነቅን እኮ፣ ማስረጃ ማስረጃ እየተባባሉ ነው አሁን እያወሩ ያሉት።
መዲና፣ አንቺ ልጠይቅሽ መዲና፣ አሁን ለምሳሌ አንቺ በሁለቱ መሀል ጓደኛ ነሽ።
ይሄንን ለማሳወቅ
ቤቲ መረጃ የምትጠይቀትበት purpose ዋ ምንድን ነው? መረጃ ማለት ለምሳሌ ልጁ በአፉ ምን ብሎ ተናገረ live ላይ? እኔ የሂጃዛ ቤቷ የሰጠችኝ ቪዲዮ አለ። ሁለተኛ ደግሞ ይቺ ልጅ እሷ ቤት የነበረችው ፎቶ ተለቀቀ። ከእሷ ውጪ ማንም ሊያነሳ even እንኳ ሌላ ሰው አነሳ ቢባል እንኳ አሁንም ቤቲ ተጠያቂ ናት። ምክንያቱም ለዚህ ቤት ባለቤት እኔ እስከሆንኩ ድረስ፣ በደንብ አዳምጪኝ እህቴ፣ እኔ እስከሆንኩ ድረስ እኔ ነኝ መጠየቅ ያለበት። በእኔ ቤት ማናዞ ነው ፎቶ የምትነሳው? ፍቅር ማናዞ ማን ብሎ። ሲቀጥል ደግሞ አንድ ነገር ልንገርሽ፣ ሽንት ቤት ስትገባ ይቺ ልጅ በምን ትቅረጻት በምን ትበላት የምታውቀው ነገር የለም። እስከ ዛሬ ለምን አልወነጀለቻትም? ከዛሬ 7 ወር በኋላ ለምን መጣች ፍቅር? ይህን ነገር ስላየች እንጂ እኮ እንደ እህቷ አምናት ተጣልተውም እኮ ዝም ብላ ነበር። ግን ሚዲያ ላይ ፎቶዋ ተለቆ ሲዘዋወር ይቺ ልጅ አለቀሰች መጣች። Because ሴት ናት፣ ይሰማታል። እኔም በሆን የማደርገው ድርጊት ነው። መዲ፣ አንቺ ብትሆኚ በማን ነው ፍርድ የምትፈርጂው? መረጃ ማለት ምንድን ነው? ከዚህ በላይ መረጃ ምንድን ነው የሚመጣው? Guys፣ እስቲ ንገሪ።
አንድ ነገር ልናገር እኔ። በመጀመሪያ ደረጃ ቅድም comment ኡን እኔ ስላነበብኩት አንቺ ማንበበሹ ተናግረሻቸዋል። የሀዲያ ልጆች የሀዲያ ነገር ይጨርሳሉ የምትሉ ልጆች ካላችሁ እዚህ ሆስፒታል ውስጥ በጣም ብዙ ታሞ የተኙ የሀዲያ ልጆች አሉ። እነሱንም እንደ መረጃ ልስጣችሁና ውሰዱት። እዚህ መጣችሁ አካባቢ ናት ጥሩ። Okay፣ ሀዲያም ትሁን ከምባታም ትሁን ትግሬም ትሁን አማራም ኦሮሞ ስደተኛ ስደተኛ ነው። Okay፣ እንትን አትበሉ comment ላይ ማለት ነው። መዲ አንደኛ ቤቲ ምንም ማስረጃ አይጠበቅበት። ቤቲ ይሄን ሰሞን እዚህ ቲክቶክ ላይ ማስረጃ ሲባል ስለሰማሽ ማስረጃ አትበይ። Okay፣ ግልጽና ግልብ ነገር ነው። አቀፈ ማዘለም ያው ተሸከመ ነው። ገባ? እኔ መዲን ከምወድላት ነገር ልንገርሽ፣ ጥፋት አጥፍታ ስትጠራ ያጠፋችሁን ጥፋት በስነስርዓት ይሄን አጥፍቻለሁ፣ ይሄን ይቅርታ፣ even ሀቡ ቤት ተጠርታ ገብታ መዲ በዛ ሁሉ ሺህ ሰው መሀል ይሄን አጥፍቻለሁ፣ ይሄ እንደዚህ ነው፣ ይሄ አምና ነው የምትወጣው። Okay፣ ጥፋትን ማመን እንትናል። ቤቲ እኛን ሰገጤ አታድርጊ። የሆነ ከፓኪስታን የመጣን ዝም ብለህ ደንቆሮች አታድርጊን፣ ወይ ይሄ ዝም በአይናቸው ትናንሽ ቻይናዎችም አታድርጊን ስንወፍርብሽ ማለት ነው። ግልጽ ነው። በቃ ያነሳሻት አንቺ ነሽ። ፎቶንም ለልጆቹ የላክሽላቸው አንቺ ነሽ ልታስረግጫት። خلاص አምነሽ ይቅርታ ጠይቂ፣ ልጆቹ እንዳይሰድቧት አድርጊ። ምንም
እንደምታምኑ የምር የምር ይህንን ነው የምናውቀው እንጂ እንደዚህ አይነት ነገር ለዛውም እህት ለእህት ሆናችሁ አብራችሁ ኖራችሁ ፎቶ ለችግር ቀን ብሎ አንስቶ እንደዚህ መሆን ተገቢ አይደለም። እኛ የምናውቃችሁ በፍቅር ነው። የምር እኔ በጣም ነው የምወዳቸው የደቡብ ልጆችን፣ ምክንያቱም በጣም ሰላማዊ ሰው ናቸው። እንደዚህ ክርር ያሉ እንኳን አይደሉም። ስለዚህ ቤቲ፣ አንቺ ከሁኔታው አኳያ ራሱ ራስሽን እስኪ አንቺ ከሰው ብትደበቂ ከህሊናሽ ልትደበቂ አትችይም። በነገራችን ላይ ከይቅርታ ጋር ሁል ጊዜ ህሊናሽ ያሳድድሻል።
ሲቀጥል ደግሞ ከመዲ ተማሪ። መዲ በቀደም ሀቡ ቤት ሰው አጥፍተሻል ሲላት ሰውን እኔ አላጠፋሁም ሀቅ አለኝ ብላ ሀቋን ማውጣች የተሳሳተችውንም ህዝቡ ሲነግራት አይደል መዲ ይቅርታ ተባብራ ከህዝቡ ጋር ህዝቡን አክብራ ይቅርታ ብላ አንድ comment ላይ ሰደባት ሰው የለም። ለምን? ስህተቷን እንደ እህት ሀቡ ጠርታ ስለነገረቻት። አሁንም እኮ እኛ እንደ እህት ነው ጠርተን ስህተት ነው ያረግሽው፣ አናዳሽ ሊሆን ይችላል ወይ ደግሞ በፍቅረኛሞች ወንድም ተጣልታችሁ ከሆነ የደበቃችሁንም አፍርጡት፣ እንስማ፣ እንሂድበት ይሄን ጉዳይ።
አዎ፣ ሲቀጥል ደግሞ ልንገርሽ ቤቲ፣ ሁልጊዜም ማለት ነው አንቺ ማሰብ ያለብሽ ሀቅ መቼም ተደብቆ እንደማይቀር ነው። ገባሽ? መቼም ቢሆን መቼም even አንቺ ቪዲዮ ባይኖር እንኳን ለማስፈራራት ፈልገሽ ከሆነ ምንም አይነት ነገር ከሆነ ግን እኛ እየጠየቅንሽ ያለነው ራሱ የመጀመሪያ purpose ስለ ፎቶዎቹ እንጂ ስለ ቪዲዮ አልነበረም። የመጀመሪያው ነገር ፎቶዎቹ ከአንቺ እጅ ውጪ እንዴት ሊወጡ ይችላሉ የሚለውን ነገር ነው እየጠየቅንሽ ያለ ነው። አሁን እኮ ራሱ ወደ ቪዲዮ እንኳ አልደረስንም። Because አሁን እየተናገርን ያለ ነው ቪዲዮ ሳይሆን ፎቶዎችን። አንቺ እንኳን ቪዲዮ ላይ ልደርሽ ፎቶውንም ማመን አልቻልሽም። ግን የምር አሁን ቡዜ የሁለታችሁም ወንድም ነው፣ ሁለታችሁንም ያገናኛችሁ እሱ ነው። ምን አለ? አንድ ቤት ውስጥ አንድ ሰው ተቀምጦ ከዛ ሰው ውጪ ማን ሊያነሳው ይችላል አለ። እኔ ኢጃዛ ቤት ኖሬያለሁ፣ ይዤም ኖሬያለሁ፣ ልጆችም ነበሩኝ። ግን ልንገርሽ ቤቲ፣ አንድ ሰው ወደ ራሴ ኢጃዛ ሲመጣ የእሱን personal ነገር መጠበቅ መቻል አለብኝ። Never ever ማንም ሰው መጥቶ እንዲያነሳው አልፈልግም። ሌላው ይቅር እንኳ አንቺ የዛን ቀን ይሄ ማን ነበረ ስንልሽ ማስታወስ አልቻልሽም። ይሄ እኮ ከ6 ወር በፊት የሆነ ነገር ነው። በጣም ቅርብ ጊዜ ነው። እንደ ቤት ባለቤት አንቺ ይህንን ነገር ማስታወስ ነበረብሽ። የእውነት ካለሽ okay፣ የዛን ቀን እነከሌ እነከሌ ነበሩ፣ እነሱ አንስተዋት። አንቺ attach እያረግሽ ያለሽው ሰው አለ፣ ሰው አለ፣ ሰው አለ ትያለሽ። የት አለ ሰው? ጥሪያ። አንቺ እውነት ካለሽ ሰው ጥሪ። እኔ አሁን እውነት ካለሽ ሰው